ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ደህና ነኝ፣ ፈጣሪ ይመስገን። እናንተን በያላችሁበት ሰላምና ፍቅር ይብዛላችሁ። ለቻናል አዲስ ከሆናችሁ subscribe እያደረጋችሁ እንድትቀላቀሉን በአክብሮት ጠይቃለሁ። ቪዲዮን ከወደዳችሁ ደግሞ like like አድርጉልኝ። እንግዲህ ውድ ቤተሰቦቼ ያው ሀይሚዬና ብሩኪ ሁሌም በጉጉትና በስስት ነው የምንጠብቃቸው። ሲጠፉ እንኳን ሄደን ያየነው ቪዲዮ ድጋሚ የምናየው ነገር ግን እኔ እንደዚህ አደርጋለሁ እና እንደኔም የሚያደርግ ይኖራል ብዬ ገምታለሁኝ። እንግዲህ እነዚህ ልጆች ምንድን ነው በጉጉት እንጠብቃቸው የሚያደርገን? ፍቅራቸው ያላቸው ለዛ ለሰው ያላቸው አክብሮት። ከዚህ ቤተሰብ ግን ምንድን ነው የተማራችሁት? በእውነት እኔ ፍቅርን ተምሬያለሁ። ያላቸው መተሳሰብ፣ ለሰው ምን ያክል ዋጋ እንደሚከፍሉ እሱን አይቻለሁ፣ እሱን ተምሬባቸዋለሁ። አንዱ ለአንዱ፣ የአንዱ ችግር ለአንዱ በቃ ትክክለኛ ችግሩ እንደሆነ አድርገው የሚረዱት ነገር እሱን አይቼባቸዋለሁ። እና ከዛ ከዛ አንጻር ነው ሲጠፉ ራሱ ለምን ጠፉ ብለን ድጋሚ ሄደን ያየነው ቪዲዮ የምናያቸው፣ በጉጉት የምንጠብቃቸው። እንግዲህ ሀይሚዬ በቤቷ ነበረ ስንጠብቃት የነበረ። ያው ዛሬ በብሩኬ ቤት ነው የመጡት። ሀይሚዬ ከቤቷ ቪዲዮ ከለቀቀች ትንሽ ቆየት ትብላለች እና ይሄ ሁሉ ግን ምንድን ነው? ቅንነት ነው፣ የዋህነት፣ ሌላው እንዲሰራ እድል መስጠት፣ ሌላውን ማበረታታት እና እነሱ እያደረጉ ያሉት አሁን ላይ ጓደኞቻቸውን እያበረቱ ነው። እነሱ ከደረሱበት ቦታ እንዲደርሱላቸው የማያደርጉት ጥረት የለም። ለእኔ ማለቱን ትቶ ለሰው ነው እያደረጉ ያሉት እና በጣም የተለየ ፍቅር አላቸው፣ የተለየ ስሜት አላቸው። ይሄም ነው ሁሉም ሰው በጉጉት ወዷቸው የሚጠብቃቸው፣ ሲጠፉ የሚጨነቅላቸው፣ የዋህ ስለሆኑ፣ ለሰው አክብሮት ስላላቸው፣ የተለየ ስሜት ስላላቸው። እና ምንድን ነው ሀይሚዬ እንግዲህ ብሩኬን ባለፈው ነግሯቸዋል። እባካችሁ 100,000 አስገቡላት ደስ ይበለኝ ብሎ ነበር። እና ያው አንዳንዴ ደግሞ ዩቲዩብ ምንድን ነው ባህሪው መሰላችሁ፣ ቪዲዮ ካልሰራችሁበት ያን ያክል subscribe የመደረጉ ቪዲዮ የመታየቱ እድሉ ዝቅ ያለ ነው እና ምንም famous ብትሆኑ እንኳን ቪዲዮ መልቀቅ አለባችሁ። እና ሀይሚዬ ደግሞ ያው ብዙ ቪዲዮ እየለቀቀች ስላልሆነ ነው እንጂ በየቀኑ አሁን ቶሎ ቶሎ ቪዲዮ ብትለቅ እስካሁን ድረስ ከ100,000 ታልፍ ነበር ብዬ አስባለሁ። እንግዲህ እንደምታውቋት ሀይሚዬ ለሰው ነዋሪ ነች፣ ለሰው ነው የምትኖረው። ግን ያው ያንን ተረድታችሁ ደግሞ subscribe አድርጋችኋት 100,000 እንድታስገቧት እና 100,000ዋን እንድታከብር እንፈልጋለን ማለት ነው። ባለን subscribe እናደርጋለን፣ ችግር የለውም። ምክንያቱም ይገባታል። ቅን ልብ ነው ያላት ሲበዛ። እንግዲህ ሰሞኑን ሀይሚዬና ብሩኬ prank እየተደራረጉ ነበረ። Prank ኡ ደግሞ ሀይሚዬ የተከፋችበት፣ ብሩኬን ደግሞ ወንድነቱንና ለሀይሚዬ ያለውን ቦታ ያየንበት prank ነበረ። ትናንት የተደረገው prank በጣም አደገኛ prank ነው። ያው እንግዲህ ሊገለኝ ነው፣ ይዘኝ ጥፋ፣ ይዘኝ ካልጠፋ በግድ ሊያጋቡኝ ነው፣ በግድ አገባሻለሁ እያለ ነው prank ብላ ያደረገችው እና እሱ ደግሞ ማነው ወንዱ እኔ እያለሁ ሀይሚን የሚደፍራት ማን ነው? ኧረ አንተ ሽጉጥ ኮለው ሰውየው ሀብታም ነው፣ በገንዘቡ ምንም ነገር ማድረግ ይችላል ብላ ስትነግረው ራሱ አልተመለሰም። እኔ ህይወቴን ላንቺ እሰጣለሁ እንደማለት ነው። ማለት እንግዲህ ምን ያክል ቦታ እንዳለው በዚህ ማየት ይቻላል። ግን ደግሞ ግዴታ prank ስለተደረገ ሳይሆን ብሩኬ ምን ያክል ቦታ እንዳለው በደንብ እናውቃለን። እንኳን አይደለም ብሩኬ፣ ሀይሚዬ ራሱ በጣም ትልቅ ቦታ አላት። ያው ውስጣቸው በጣም ትልቅ ስሜት አለ። ምናልባት ከኛ ሲደርሱ ነገሩን ሸፈንፈን ደበቅበቅ እያደረጉት እንጂ የተለየ ስሜት እንዳላቸው ግልጽና ግልጽ ነው። አንዳንዴ ከሚናገሩት ይልቅ ደግሞ ድርጊታቸውን ማየት ትችላላችሁ። ከድርጊታቸው በደንብ መረዳት ይቻላል። እና ሁለታቸውም በሁለታቸው ልብ በጣም ትልቅ ነገር እንዳለ ግልጽና ግልጽ ነው ማለት ነው። እና እንግዲህ ሀይሚ prank ካደረገችው በኋላ ራሱ በጣም እንደኮራችበት ነገረችው። ወንድ ልጅ ደግሞ ማለት ነው የምር የፈለገ ምንም ነገር ያድርግ በቃ ኮራሁብህ የሚል ቃላት ይፈልጋል። የምሬን ነው። እንደዚህ አይነት ነገር ሰምታችሁ ከሆነ እኔ እንጃ፣ እኔ ብዙ ጊዜ ሰምቼ ማውቃለሁ። ምንም ነገር ያድርግላችሁ ፍቅረኛችሁ፣ በቃ በዙሪያችሁ ያለ ወንድ ኮራው በምትባል አማርኛ በጣም ነው የሚወደው አሉ እና እሷ ደግሞ የምርም ስለኮራችበት ነው የመለሰላት መልስ ስላኮራት ኮራው ባለችው። እና ብሩክዬ እንኳን አይደለም ሀይሚዬ እኛ ራሱ ኮራነብን ማለት ነው። ለሀይሚዬ ምን ያክል ቦታ እንዳለ ተረድተናል። እንግዲህ በቅርቡ ደግሞ ነገሩን ፍርጥርጥ ብሎ በቅርብ የምንሰማው ያድርገን። ዛሬ ያው ብዙ ሰው የሚገምተው ነገር አለ። ግማሹ ለሀይሚዬ ቀለበት፣ ግማሹ ደግሞ ብሩኬ እያከበረ ነው 100K ውን ወይም ደግሞ የብሩኬ ልደት ነው። ብቻ የተለያየ ስሜት ነው ያለው፣ ግን በደስታ መሆኑ ነው መልካሙ። ከዚህ ጋር የምንጠብቃቸው በደስታ ነው። እንደ ባለፈው ተጨንቀን ተጠበን ምን ሆኑ ምን ነካቸው ብለን አይደለም። Surprise ኡ ምንድን ነው? ዛሬ ምን ሊደረግ ነው? ወይም ለሀይሚ ምን ሊያደርግላት ነው የሚለው ነው የሚያጓጓን እና በደስታ በጉጉት ነው የምንጠብቃቸው። የዛሬ ቪዲዮ የተለየ ነው። እነ ኤፍሬምን ሳይ ደግሞ የሰርግ ሚዜ ለሚዜነት የተዘጋጀው መሰለኝና እንደኔ ያስባችኋል። ግን አንዳንዴ ያው ሚዜዎች እንግዲህ የተለየ ልብስ ነው አይደለም የሚለብሱት። ማለት ሚዜዎች ለራሳቸው አንድ አይነት ልብስ ነው፣ ከሙሽራ የተለየ ልብስ። ብሩኬ ደግሞ ለየት ያለ ልብስ ነው የለበሰው ዛሬ። ሁላቸውም ሀበሻ ቀሚስ ነው፣ ግን የብሩኬ ለየት ብሎ እነዚያ ደግሞ አንድ አይነት ነው የለበሱት። በጣም ነው የሚያምሩት። ዛሬ ዊና ራሱ መኖሩ በጣም ደስ ብሎኛል። ብቻ የድሮ ሰብሰብ ብለው ቪዲዮ የሚሰሩት ቪዲዮ የሚለቁት ነገር ነው ያስታወሰኝ ዛሬ። በፊት እንደዚህ ነበረ ሰብሰብ ብለው የሚለቁት። ያው ሁላቸውም አሁን ተበታትነው ግማሹም አዲስ አበባ ገብቷል፣ ግማሹም ቡታጅራ ቀረ። ብቻ ያው ነገሮች እንዳልነበሩ ሆነዋል። ግን ደግሞ ዛሬ ሰብሰብ ብሎን ስናያቸው በጣም ነው ደስታ የተሰማን። እንግዲህ ከቤተሰቦቻቸው ጋር ከጓደኞቻቸው ጋር ማታ ላይ በተለየ ቪዲዮ ትልቅ surprise፣ ትልቅ ፕሮግራም አላቸው። እንጠብቃቸዋለን ማለት ነው። ይህን ፍቅራችሁን፣ ይህን መተሳሰባችሁን፣ ይህን ደስታችሁን ደግሞ ፈጣሪ ጠብቆ ከብክቦ ከእናንተ ጋር ያቆየው። በእውነት ነው የምላችሁ የሰው ልጅ ሲደሰት እንደማየት የሚያስደስት ነገር የለም። እንኳን አይደለም ለእነዚህ ምርጥዬ ቅን ልጆች እንኳን እርስ በርሳቸው አይደለም ለተመልካቾቻቸው ያላቸው ክብር የተለየ ነው። በጣም የተለየ ክብር አላቸው እና ተመልካቾቻቸው የሚጠይቋቸውን ያደርጋሉ፣ የሚፈልጉትን ነገር ያደርጉላቸዋል። ሀይሚዬና ብሩኬ ለምንድን ነው የጠፉብን? ለምንድን ነው ቪዲዮ አብራቸው ማሰሩ ሲሉ ራሱ ሀፍታም አይቆዩ አብረው ቪዲዮ ሲሰሩ በቃ ተመልካቾቻችን እንደዚህ ብለው ነበረ ይኸው መጣንላችሁ ብለው በደስታና በፍቅር ነው መጥተው ቪዲዮ የሚሰሩት እና ብቻ ይሄን ፍቅራችሁን ፈጣሪ ከእናንተ ጋር ያቆየው ነው የሚለው። እናንተ ለእናንተ ብቻ ሳይሆን እናንተ ስትደሰቱ ማየት የሚፈልግ በጣም በጣም ተቆጥሮ የማይዘለቅ ሕዝብ ነው ያለና የኔ ውዶች እዚህ ምርጥ family በጣም ወደፊት በጣም ትልቅ ነገር እንደምናይ ከትልቅ ደረጃ ከትልቅ ነገር ደርሳችሁ እንደምናያችሁ ደግሞ ሁላችንም ባለሙሉ ተስፋ ነን። እንግዲህ ይሄ ፍቅራችሁ አድጎ ትልቅ ደረጃ ደርሳችሁ ለብዙ ሰው ተምሳሌት እንደምትሆኑ ተስፋ አደርጋለሁ። ምክንያቱም ብዙ ሰው ወደ ከፍታ ማማ የሚሄደው ዝቅታን ሳያይ አይደለም፣ ከታች በጣም ብዙ ሳይንገላታ ወደ ላይ የወጣ የለምና እነ ብሩኬም እነ ሀይሚዬ ብዙ ሰዎች ከመጀመሪያው የሆነ ነገር ሳያዩ አይደለም ይሄን ያዩ ዛሬ የዛሬውን ቀን የረገጡት እና እናንተ ለብዙ ሰው ተስፋና አራያ እንደምትሆኑ 100% አምንባችኋለሁ። ለወደፊቱ ጠንካራ ፍቅራችሁ የበረታ ያድርግላችሁ እላችኋለሁ። ዛሬ ግን ምንድን ነው ምርቃት ነው እንደ እኔ ቪዲዮ እንደዛ እየተሰማኝ ነው እና ብቻ ግን።